ስፔን ከጀርመን በአውሮፓ ዋንጫ የሩብ ፍጻሜ የዛሬ የመጀመሪያ ጨዋታ ነው። ከውድድሩ መጀመር አስቀድሞ ከተሰጣቸው ግምት በላይ የሚያስደንቅ የአውሮፓ ዋንጫ ጉዞ እያደረጉ በመሆናቸው እና በምድብ ጨዋታ በሁለተኛውም ዙር በነበራቸው ብቃት የዛሬው ጨዋታ በብዙ ተመልካቾች ዘንድ ከፍ ያለ ግምት ያገኘ ሁለት ተመሳሳይ ባህሪ ያላቸው ቡድኖች ናቸው። ስፔንና ጀርመን ደግሞ ባለፈው 15 20 ዓመትም በ international እግር ኳስ ስኬታማ ከሆኑት መካከል ናቸው። የዓለም ዋንጫን አሸንፈዋል። የስፔን ብሔራዊ ቡድን ሁለት ጊዜ የአውሮፓ ዋንጫን ድል አድርጓል። የጀርመን ብሔራዊ ቡድን ረጅም ጊዜ ሆኖታል የአውሮፓ ዋንጫ ካሸነፈ፣ ግን እስከ ቅርብ ጊዜ ሶስት ውድድሮች ድረስ ደግሞ እንደ አውሮፓ ዋንጫ፣ ዓለም ዋንጫ በመሳሰሉ ውድድሮች ለስድስት ተከታታይ ውድድሮች ቢያንስ እስከ ግማሽ ፍጻሜ ድረስ የተጓዘ፣ ፍጻሜዎች የተጫወተ፣ እንደ 2008ቱ የአውሮፓ ዋንጫ ፍጻሜ በዓለም ዋንጫዎች ደጋግሞ ግማሽ ፍጻሜ የደረሰ፣ በኋላ ሻምፒዮን የሆነ ነው። ግን በቅርብ ጊዜ ደግሞ እነዚህ ሁለት ቡድኖች ከ2016 ወዲህ እየተደረጉ ባሉ ውድድሮች ያን ያህል በእነዚህ ውድድሮች ብዙ ርቀት አልሄዱም። ይሄኛው ግን በመጨረሻ ከሁለት አንዳቸው ግማሽ ፍጻሜ የሚደርሱበት ውድድር ነው። ስለ ሁለቱም ቡድኖች በብዙ አድናቆት ስማቸው እየተጠቀሰ የሚነገሩ ተጫዋቾች አሉ። እኔ አሁን ማንሳት የፈለግኩት ስለ ፋቢያን ሩዊዝ ነው። የፓሪስ ሳን ዠርማን አማካይ፣ የስፔን ብሔራዊ ቡድን አማካይ። በዚህ የአውሮፓ ዋንጫ ሶስት ጨዋታዎች ላይ ነው አሰልጣኝ ሉዊስ ደላ ፉዌንቴ ይህንን ተጫዋች ያሰለፉት። የምድባቸው ሶስተኛና የመጨረሻ ጨዋታ ላይ በርካታ ተጫዋቾችን ሲያሳርፉ ካሳረፏቸው ተጫዋቾች መካከል አንደኛው ነው ፋቢያን ሩይዝ። ከዛ በስተቀር ግን የመጀመሪያዎቹን ሁለት የምድብ ጨዋታዎችና ደግሞ የባለፈውን የጆርጂያውን የሁለተኛ ዙር ጨዋታ አሰልጣኝ ሉዊስ ደላ ፉዌንቴ ለፋቢያን ሩይዝ በእያንዳንዱ ጨዋታ ለዚህ የ28 ዓመት የአንዳሉሲያ ተወላጅ የመሰለፍ እድል ሰጥተውታል። ይሄ ተጫዋች የሚደንቅ የአውሮፓ ዋንጫ ነው እያሳለፈ ያለው። መቼስ የስፔን ብሔራዊ ቡድንን በተመለከተ ስናነሳ ስለ ሁለቱ አስደናቂ ወጣት የክንፍ ተጫዋቾች መናገራችን ትክክልና ተገቢ ነው። የስፔን ብሔራዊ ቡድን የተለየ መልክ እንዲኖረው፣ በተለየ ፍጥነት እንዲያጠቃ እና አሁንም በእግር ኳስ ውስጥ የ dribble የማድረግን የአብዶን አስፈላጊነት የሚያሳዩ እና ደግሞ ሁለቱም አንድ ሌላ ፕሮግራማችን ላይ እንዳነሳነው የአዲሱን የስፔን ዴሞግራፊያዊ መልክ የሚያሳዩ ተደርገው የሚታዩ ናቸው። በድምር እድሜያቸው ገና 37 ዓመት ብቻ ናቸው አይደለም ላሚን ያማልና ኒኮ ዊሊያምስ። ከዛ ውጭ የስፔን ሌሎቹ አማካዮች ብዙ ሲደነቁ እንሰማለን፣ እንደ ሮድሪ አይነቶቹ ተጫዋቾች። ፋቢያንን በተመለከተ ግን፣ ፋቢያን ሩይዝን በተመለከተ ግን ደላፉዌንቴ እንደሚያምኑት ስሙ ፋቢያን ባይሆን ኖሮ፣ የሌላ ሀገር ዜጋ ቢሆን ኖሮ ከዚህ በበለጠ አድናቆት ስሙ ይጠቀስ ነበር የሚል አስተያየት ይሰጣሉ በተደጋጋሚ። ምናዊ ቢሆን የበለጠ ይወደስ ነበር ማለታቸው እንደሆነ አላውቅም። ግን ከ2019 ጀምሮ ለስፔን ብሔራዊ ቡድን ሲጫወት ቆይቷል። በአሰልጣኝ ሉዊስ ደላ ፉዌንቴ ስር እንደ አብዛኞቹ አሁን በዚህ ብሔራዊ ቡድን ውስጥ እንደሚገኙ ተጫዋቾች ሁሉ በስፔን የእድሜ እርከን ቡድኖች ውስጥ ተጫውተው በእሳቸው ስር ሰልጥነው ካለፉ ተጫዋቾች መካከል አንደኛው ነው። ለመጀመሪያ ጊዜ ለስፔን ብሔራዊ ቡድን ሲጫወት እድሜው 23 ነበር። ግን linear አልነበረም ወይም ወጣ ገባ የሆነ የብሔራዊ ቡድን የእግር ኳስ ሕይወት የነበረው ተጫዋች ነው። ከ5 ዓመት በፊት ለስፔን ብሔራዊ ቡድን መጫወት ይጀምር እንጂ ከአብሶሉታ ወይም ከስፔን ብሔራዊ ቡድን ጋር እስካሁን ድረስ 23 ጨዋታ ብቻ ነው ያደረገው። በተለይ መጨረሻ አካባቢ በወቅቱ የስፔን ብሔራዊ ቡድን አሰልጣኝ ከነበረው ከሉዊስ ኤንሪኬ ጋር፣ አሁን በፓሪስ ሳን ዠርማን የእሱ አሰልጣኝ ነው። አሰልጣኙ የሚፈልጋቸው አንዳንድ ታክቲካዊ ቅንጣቶችን ማሟላት ስላልቻለ ከብሔራዊ ቡድኑ ምርጫ ውጪ አድርጎት ነበር። መጀመሪያ አካባቢም ሲሰለፍ መጀመሪያ ያመነበትም አሰልጣኝ እሱ ነው። ከዛ ሞሬኖ የሚባል አሰልጣኝ ሉዊስ ኤንሪኬን ሲተካ እሱም እንዲሁ ለብሔራዊ ቡድን ይጠራው ነበር። የሆነ ጊዜ በጣም አስፈላጊ ተጫዋች ይመስል ነበር። በኋላ ግን ከአንዳንድ ጨዋታዎች አሰልጣኙ እርካታ ማጣት በኋላ፣ በተለይ የዛሬ 3 ዓመት ከክሮኤሽያ ጋር በተደረገው ጨዋታ 77ኛው ደቂቃ ላይ ተቀይሮ ከገባ በኋላ፣ ከዛ በኋላ ለስፔን ብሔራዊ ቡድን ጠርቶት አያውቅም። ያ ጨዋታ ሲደረግ እሱ ተቀይሮ ሲገባ ውጤት ስፔን 3 ክሮኤሽያ 1 ነበሩ። ከዛ እሱ ከገባ በኋላ ነው የክሮኤሽያ ብሔራዊ ቡድን ሁለት ጎሎች ያስቆጠረውና ጨዋታው 3-3 የሆነው። ከዛ በኋላ ነው ለተጨማሪ 30 ደቂቃ ውስጥ የገባው። አሁን ሉዊስ ኤንሪኬ ተቀይሮ ከመግባቱ በፊት አንዳች አይነት ታክቲካዊ ትዕዛዝ ለዚህ ተጫዋች ሰጥቶት ያንን defensive instruction ወይም ታክቲካዊ ትዕዛዝ ባለመተግበሩ ይመስላል ከዛ በኋላ ለስፔን ብሔራዊ ቡድን መልሶ አልጠራውም። ያለፈውም የዓለም ዋንጫ ላይ የስፔን ብሔራዊ ቡድን የስብስቡ አካል አልነበር። በኋላ የዓለም ዋንጫው የስፔን ብሔራዊ ቡድን ጉዞ በሞሮኮ ከተገታ በኋላ ሉዊስ ኤንሪኬ ከላሮሃ ኃላፊነት ለቀቀና ደላፉዌንቴ መጡ። ከጥር 2023 ጀምሮ አዲሱ የስፔን ብሔራዊ ቡድን አሰልጣኝ ሆነው እየሰሩ ያሉ ናቸው። እሳቸው ደግሞ እዚህ ተጫዋች ላይ ያላቸው መተማመን እጅግ የሚደንቅ ነው። በየትኛውም ጊዜ የዚህን ተጫዋች ስም ጠርተው ለማወደስ አያመነቱም። በተደጋጋሚ ከዚህ የበለጠ recognition፣ ከዚህ የበለጠ አድናቆት ለሚሰጠን አገልግሎት ይገባዋል ብለው የሚያምኑ አሰልጣኝ ናቸው። ራሱም ደላፎንቴ ሁልጊዜም ገና በእድሜ ወጣት በነበርኩበት ጊዜ በእድሜ እርከን ቡድኖች ውስጥ በእያንዳንዱ የእግር ኳስ ሕይወቴ ውስጥ ሲያምንብኝ የቆየ አሰልጣኝ ነው። አሁን ደግሞ በዋናው ቡድን ውስጥ ከእሱ ጋር በአውሮፓ ዋንጫ እየተሳተፍኩ ስለሆነ እድለኛ ነኝ የሚል በሁለቱም በኩል ያለ የመደናነቅ ነገር አለ። ከስሜት ባሻገር ግን፣ ከዚህ ከ mental aspect ባሻገር፣ ለዚህ ተጫዋች በራስ መተማመን ከመስጠት ባሻገር ግን ታክቲካዊ ጥቅምም አግኝቷል። ሉዊስ ኤንሪኬ በስፔን ብሔራዊ ቡድን በተለይ positional play ን በተመለከተ፣ የተጫዋቾች ሚናን በተመለከተ ግትር አካሄድ የነበረው ነው። ሉዊስ ደላፎንቴ ከመጡ በኋላ ግን ወደፊት ጠጋ ብሎ እንዲጫወት እድል ሰጥተውታል። ልክ በሉዊስ ኤንሪኬ ጊዜ እንዳለው የታሰረ ዶግማዊ አጨዋወት አይደለም የስፔን ብሔራዊ ቡድን የሚከተለው። ስለዚህ ለሱ አይነት፣ ለፋቢያን ሩይዝ አይነት ተጫዋቾች ወደፊት ሄዶ የመንቀሳቀስ ነጻነት የሚሰጡ አይነት አሰልጣኝ ናቸው። በአንዳንድ ስታቲስቲካዊ መለኪያዎች ይህንን ነጻነቱን መግለጽ ይቻላል። ለምሳሌ ይህ አውሮፓ ዋንጫ ከተጀመረ በኋላ ከአራቱ ጨዋታዎች ቅድም እንዳነሳሁት በሶስቱ ጨዋታዎች ላይ ተሳትፏል እና ኳስ ሲያቀብል 37% የሚሆኑት ኳሶቹ በሶስተኛው የሜዳ ክፍል የሚደረጉ ናቸው። አሁን ይኸው ተጫዋች ለሉዊስ ኤንሪኬ በስፔን ብሔራዊ ቡድንም ባይሆን በፓሪስ ሳን ዠርማን እየተጫወተ ነው የውድድር ዘመኑን ያሳለፈው። 22% ብቻ የሚሆኑት ፓሶቹ ናቸው በሶስተኛው የሜዳ ክፍል የሚከወኑት። የሙከራዎቹን መጠን ብናይ ለክለቡ ከሚያደርገው በ2 እጥፍ የበለጠ የሙከራዎች ቁጥር ያደርጋል። እሱ የሚለው ሁለቱ አሰልጣኞች ላይ ተመሳስሎሾች አሉ። በሁለቱም አሰልጣኞች በኩል ኳስ መቆጣጠርና ፕሬስ ማድረግ ይፈልጋል። አንዱ ልዩነት ግን የሉዊስ ደላፉዌንቴ የተለየው style cross ኦች፣ ፈጣን ማጥቃቶች የሚወድ አሰልጣኝ መሆኑ ነው። ሉዊስ ኤንሪኬ ደግሞ ዘለግ ያለ የ possession ምዕራፍ በትዕግስትና በመረጋጋት መጫወት የሚፈልግ ነው። ስለዚህ ሉዊስ ደላፎንቴ የበለጠ quick transition ይወዳሉ። ሉዊስ ኤንሪኬ ደግሞ ዘለግ ያለ የ possession አጨዋወት፣ ብዙ ሰከንዶች የሚወስድ የ possession አጨዋወት የሚወድ አይነት አሰልጣኝ ነው። የእነዚህ ሁለት አሰልጣኞች መለያየት እሱ ለሁለቱ ቡድኖች፣ ለስፔን ብሔራዊ ቡድን እና ለፔዤ ሲጫወት ያለው ተጽዕኖ የተለያየ እንዲሆን አድርጎታል። የበለጠ የደላፉዌንቴ አጨዋወት የበለጠ ተጫዋቾች risk እንዲወስዱ፣ የበለጠ ቶሎ ቶሎ vertical ኳስ እንዲጫወቱ፣ ከፍጹም ቅጣት ምት ሳጥን ውጪ እንዲመቱ፣ ስፔን ብሔራዊ ቡድን ለምሳሌ በዚህ አውሮፓ ዋንጫ ከየትኛውም ቡድን የበለጠ ወደ ጎል ይሞክራል። እንዲህ አይነት ነገሮችን የሚያበረታቱ፣ ብዙ የአንድ ለአንድ ግንኙነቶችን ለማሸነፍ እንዲሞክሩ የሚያበረታቱ ናቸው። አሁን ይህ ተጫዋች በቀደሙ የጆርጂያ ጨዋታ ላይ የተሰጠውን ታክቲካዊ ነጻነት የሚያሳይ አድርጌ ልቆጥረው እችላለሁ። በጭንቅላቱ ነው ጆርጂያ ላይ ጎል ያስቆጠረው። በእግር ኳስ ሕይወቱ በክለብም በ international እግር ኳስም በብሔራዊ ቡድንም ለመጀመሪያ ጊዜ ነው በጭንቅላቱ ጎል ያስቆጠረው እና ሁለት ጎሎች አስቆጥሯል። ሶስት የመጨረሻ ኳሶች አቀብሏል። የመጀመሪያው የክሮኤሽያ ጨዋታ ላይ የስፔን ብሔራዊ ቡድን 3-0 ክሮኤሽያን ሲያሸንፍ እዛ ጨዋታ ላይ እጅግ አስደናቂ ነበር። ጎል አስቆጥሯል፣ assist አድርጓል። የጨዋታው ኮከብ ተብሎ ተመርጧል። ለዚህ ነው አሰልጣኙ እንግዲህ ከዚህ የበለጠ ስለሱ ሊወራ ይገባ ነበር በሚል ስሙ ፋቢያን ባይሆን ኖሮ ስለዚህ ተጫዋች ከዚህ የበለጠ እንነጋገር ነበር፣ ግን ስሙ ፋቢያን ስለሆነ ለስፔን ብሔራዊ ቡድን ስለሚጫወትም ደስ ይለኛል እና ከዚህ የበለጠ ግን recognition ይገባዋል የሚል ለአድናቆት ሰጥተውታል። አሁን ለስፔን ብሔራዊ ቡድን በየጨዋታው 3.7 ሙከራዎች በየጨዋታው ያደርጋል። በአውሮፓ ዋንጫው በፓሪስ ሳን ዠርማን አንድ ሙከራ እንኳን አይሞላም። 0.9 ሙከራ ብቻ ነው በሊገ የሚያደርገው። የሚነካቸው ኳሶችን ብዛት ከእጥፍ ይልቃሉ። በፓሪስ ሳን ዠርማን 36 ፓሶች ነው በጨዋታ የሚያደርገው። በስፔን ብሔራዊ ቡድን በኩል 70 ፓሶች በየጨዋታው ያደርጋል፣ በአማካይ ማለት ነው። 100 pass ያደረገባቸው እንደዚህ ጨዋታዎች አሉ። ለምሳሌ ከጣሊያን ጋር፣ ከጆርጂያ ጋር ሁለቱም ቡድኖች ኳስ ለስፔን ትተው አፈግፍገው ስለተጫወቱ ብዙ ሰዓት ከኳስ ጋር ራሱን elaborate ሲያደርግ አይተነዋል። እንደ ክሮኤሽያ አይነቶቹ ጨዋታዎች ላይ ደግሞ የሚነካቸው ኳሶች ቁጥር ቢያንሱም ግን የበለጠ አደገኛ ይሆናል እና ለስፔን ብሔራዊ ቡድን መጠራት ከጀመረ ረጅም ጊዜ ያሳለፈም ቢሆን አሁን ግን በመጨረሻ ቁልፍ ተጫዋች የመሆን ኃላፊነት በአሰልጣኝ ሉዊስ ደላፉዌንቴ አግኝቷል ማለት ይቻላል። የተለየ ታክቲካዊ diversity የሚሰጡት ናቸው። በውጣ ውረድ ውስጥ ያደገ ልጅ ነው። ገና 14 ዓመቱ እያለ ብዙ ወጣት ተጫዋቾች እንደሚገጥማቸው ያለ ነገር ገጥሞት ነበር፣ በተክለ ቁመናህ ቀጭን ነህ በሚል። ስለዚህ የሚያምንበትን ክለብ እስኪያገኝ ድረስ ተቸግሮ ነበር። ግን የእግር ኳስ ሕይወቱ ውስጥ ትልቅ ተአምር ተፈጥሯል የሚለው የሆነ anatomical የሚሰጠው። 14 ዓመቱ እያለ ቁመቱ ልክ 14 ዓመቱን አለፍ እንዳለ በ30 ሴንቲሜትር ነው የጨመረው። ስለዚህ ረጅም ነው እንደምታዩት። እናቱም ስራ አልነበራቸውም። ስለዚህ በድህነት ነው በአንዳሉሲያ በሴቪል ከተማ ያደገው። በኋላ ግን ተሰጥኦ ሲታይ እና ተክለ ቁመናውም በቁመት ገዘፍ እያለ ሲመጣ ሪያል ቤቲስ የዚህ ተጫዋች አካዳሚ ውስጥ ያው ሲያደግ ከቆየ በኋላ ነው ኮንትራት የተሰጠው። እዛ ነው አስደናቂ የነበረው። በመሀል ኤልቼ በውሰት ሰጥተውት እዛ ጎልብቶ ተመልሶ መጣ። እናትየውም እዛው ክለብ ውስጥ ስራ አገኙ። ሉዊስ ደላ ፉዌንቴ በስፔን ከ19 ዓመት በታች ቡድን ውስጥ እሱን፣ ዳኒ ኦልሞን፣ ሚኬል ኦያርሰባልን፣ ሚኬል ሜሪኖን፣ ሮድሪን የሲቲውን እና ፋቢያን ያሉበትን ቡድን አንድ ላይ አሰልጥነዋል። አብዛኞቹ ተጫዋቾች ደግሞ አሁን በዚህ ስብስብ ውስጥ አብረው ያሉ ናቸው። የጣሊያኑ ጨዋታ ላይ እንግዲህ እንዳልኩት ከክሮኤሽያ ጋር ሌላ አይነት፣ ከጣሊያን ጋር ሌላ አይነት ቡድን ነበር። የመጀመሪያዎቹ ሁለት የምድብ ጨዋታዎች ላይ ከክሮኤሽያ ጋር ብዙ ኳስ አልነካም፣ ግን effective ኳሶች ይነካ ነበር። ጎልና assist ነበረው። ከጣሊያን ጋር ለምሳሌ 101 ጊዜ ኳስ ነክቷል። 88 pass ኦች አድርጓል። ኳስ የማቀበል ስኬቱ 95.3% ነበር። ሶስት የጎል ሙከራዎች አድርጓል። 14 ጊዜ ኳስ ቀምቷል። ስድስቱ በመጨረሻው 30 ሜትር ላይ የቀማቸው ናቸው ከ14ቱ የቀማቸው ኳሶች መካከል እና ደግሞ effective ነው። አሁን እንግዲህ ለስፔን ብሔራዊ ቡድን 23 አልኩ፣ ወደ 25 ደርሷል። በየሁለት ጨዋታው አንድ ጎል ላይ ይሳተፋል። ዘጠኝ assist ኦች አሉት። ስለዚህ በ effectiveness ም በኩል በጣም effective ነው፣ ወደፊት ጠጋ ብሎ ሲጫወትም ማለት ነው። ደግሞ ከውድድሩ መጀመር በፊት የስፔን ብሔራዊ ቡድን ባደረጋቸው አንዳንድ የዝግጅት ጨዋታዎች ላይ ጥሩ የአውሮፓ ዋንጫ ሊያሳልፍ እንደሚችል እንደ ምልክት የሆኑ performance ኦች ነበሩ። ለምሳሌ ከሰሜን አየርላንድ ጋር ጎል አስቆጥሯል ይሄው ተጫዋች። አሁን እንግዲህ በፓሪስ ሳን ዠርማን ውጣ ውረድ የሞላው የውድድር ዘመን አንዳንድ ጊዜ በተከታታይ የሚሰለፍ፣ ሌላ ጊዜ አሰልጣኝ ሉዊስ ኤንሪኬ ተጠባባቂ ወንበር ላይ የሚያስቀምጠው ተጫዋችም ቢሆን በስፔን ብሔራዊ ቡድን ግን እጅግ አስፈላጊ ተጫዋች ነው። አሁን ደግሞ ያለበት የእድሜ ደረጃ 28 ዓመቱ ነው። ተጫዋቾች consistent እንዲሆኑ የሚጠበቅበት ነው። እንግዲህ ከቤቲስ ወጥቶ ወደ ናፖሊ ነበር የሄደው። በናፖሊ በተለይ በመጨረሻ የውድድር ዘመን ፋቢያን ሩይዝን ባልለመድንበት የአማካይ ተከላካይነት ሚና አስደናቂ season ነበር ያሳለፈው በሉቺያኖ ስፓሌቲ ስር። ከዛ በኋላ ወደ ፓሪስ ሳን ዠርማን ሄደ። በፓሪስ ሳን ዠርማን አሰልጣኝ ክሪስቶፍ ጋልቲዬ ብዙ አልተጠቀሙበትም ነበር። ሉዊስ ኤንሪኬ ግን ብዙ አልተውም። ለምሳሌ ከመጀመሪያዎቹ 14 ጨዋታዎች ዘጠኝ ጨዋታዎች ላይ ያሰልፎታል። ግን ደግሞ አንዳንድ ጊዜ ተጠባባቂ ወንበር ላይ ያስቀምጠዋል። ጉዳትም በእርግጥ አንዳንድ ጊዜ ያስቸግረዋል እና አሁን ይሄ ተጫዋች በተለይ በቻምፒየንስ ሊግ ወሳኞቹ ጨዋታዎች ከባርሳ ከዶርትሙንድ ጋር በተደረጉ ጨዋታዎች አሰልፎታል። 6 ቁጥር አሰልፎት ነበር ያጫወተው። በኋላ ግን እሱ አልሰራ ሲል ሉዊስ ኤንሪኬ ወደ 8 ቁጥርነት አሸጋሽጎት ስኬታማ ነበር። ማን ጋር የሚደረገው ጨዋታ ላይ እንግዲህ ብርቱ ፍልሚያ የሚሆነው የስፔን የአማካይ ክፍል እና የጀርመን የአማካይ ክፍል ሮድሪ፣ ፋቢያን ሩዊዝ፣ ዳኒ ኦልሞ ወይም ፔድሪ ሁለቱ መካከል ነው ያልጠራ ነገር ያለው። የበቀደሙ ጨዋታ ላይ በሁለተኛው አጋማሽ ፔድሪ ወጥቶ ኦልሞ ገብቶ በጣም ጥሩ ተጫውቷል። ደግሞ ኦልሞ ብዙዎቹን ጀርመናውያን እዛው ላሊጋ ውስጥ ለአርቢ ላይፕዚግ ስለሚጫወት ምናልባት ደላፎንቴ እሱን ሊመርጡት ይችላሉ። ግን የአማካይ ክፍሉ ጉዳይ እነማን እንደሚሰለፉ ከአንደኛው ተጫዋች በስተቀር እናውቃለን። በጀርመን ብሔራዊ ቡድንም በኩል አሰልጣኝ ዩሊያን ናግልስማን የአንድሪች፣ ቶኒ ክሩስ እና ኢልካይ ጉንዶጋንን ጥምረት አብዝቶ እንደሚወደው ግልጽ ነው። ብዙ ጨዋታዎች ላይ እነሱን ስለሆነ የሚያሰልፈው። ስለዚህ በዚህ ጨዋታ ላይ የአማካይ ክፍል ፉክክሩ የላቀ ይሆናል። የፋቢያን ሩይዝም አስተዋጽኦ በዚህ አውሮፓ ዋንጫ ውድድሩ ከተጀመረበት ጊዜ ጀምሮ እንደነበረው እንዲሆን ያስፈልጋል። ምክንያቱም የ midfield control በጣም ቁልፍ ነው። ሁለቱ የጀርመን 10 ቁጥሮች ፍሎሪያን ቪርትዝ ይሰለፍ አይሰለፍ አልታወቀም። የበቀደሙ ጨዋታ ላይ ሌሮይ ሳኔ ስለሆነ የተሰለፈው፣ ሳኔ የበለጠ የክንፍ ተጫዋች ነው። ፍሎሪያን ቪርትዝ የበለጠ የ inside የ10 ቁጥር ተጫዋች ነው። ግን ሁለቱን 10 ቁጥሮች አንድ ላይ ደግሞ የሚጠቀም ከሆነ መሀል ላይ ያለው የቁጥር ብልጫ ደግሞ የበለጠ significant ይሆናል። ምክንያቱም የስፔን ብሔራዊ ቡድን ንጹህ የክንፍ ተጫዋቾች ነው የሚጠቀመው። የጀርመን ብሔራዊ ቡድን ንጹህ የክንፍ ተጫዋቾች የሉትም። ምክንያቱም አሁን fullback ኦቹን ነው ለ width ለጎን ስፋት የሚጠቀመው። በቀደም ዴቪድ ራውም ተሰልፏል። ከዛ በፊት ማክሲሚለን ሚተልሽታት በቀኝ በኩል ጆሹዋ ኪሚህን የሚጠቀም እንጂ ንጹህ የክንፍ ተጫዋቾች ብዙ አይጠቀምም። በቀደም ነው ሊሮይ ሳኔ ለመጀመሪያ ጊዜ ተሰልፈው። ቡድን ውስጥ እንደ ሳኔ አይነት በጣም ጥሩ የክንፍ ተጫዋች አለ። ግን በተለይ በመጀመሪያዎቹ ሶስት የምድብ ጨዋታዎች እስከ በቀደሙ የጥሎ ማለፍ ጨዋታ ድረስ ሁለቱን 10 ቁጥሮች ነው ሲጠቀም የቆየው። መጨረሻ ላይ ፍሎሪያን ቪርትዝ ተጠባባቂ ወንበሩ ላይ ተቀምጧል። ሁለት 10 ቁጥሮች የሚጠቀም ከሆነ የጀርመን አጨዋወት የበለጠ ጠባብና ይሄ central ነው። እዛ ላይ ፋቢያን ሩይዝ፣ ሮድሪ የሚኖራቸው አስተዋጽኦ ጀርመን በጨዋታው ላይ በእርግጥ የስፔን ብሔራዊ ቡድን እንደ ክሮኤሽያው ጨዋታ እንዳየነው የግድ ኳስ መያዝ አለብኝ የሚል አይደለም። የበለጠ vertical ነው። እንዲያውም ክሮኤሽያ ጨዋታ ላይ ከዚህ በፊት እንዳነሳነው ከ16 ዓመት በኋላ ለመጀመሪያ ጊዜ ስፔን ብሔራዊ ቡድን በኳስ ቁጥጥር ተበልጧል። ከ136 ጨዋታዎች በኋላ ማለት ነው። ዶግማዊ አይደለም። በእርግጥ ከዛ በኋላ በተደረጉ ጨዋታዎች ከፍተኛ የኳስ ቁጥጥር ብልጫ ነበረው፣ ግን እንደ ተጋጣሚ ሁኔታ ሊለዋወጥ እንደሚችል ያየንበት ነው። ግን ከስፔን ብሔራዊ ቡድን የዚህ ውድድር ብስራቶች መካከል አንደኛው የፋቢያን ሩይዝ እንደገና ጥሩ መጫወት መጀመር ነው ለላሮሃ።